እሙ በሊዮ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች በወደደን ባፈቀረን በልዑል እግዚአብሔር ሰላምታ እንደምን ቆያችሁ? አሚን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ድምጻችሁን አታሰሙም ዛሬ? እንደ እግዚአብሔር ፈቃድ የምንማረው ዘፈንን በተመለከተ ነው የሚሆነው። ትንሽ ኋላ ያላችሁ ትምህርቱን እየሰጠው ወደፊት ጠጋ፣ እዚህ ጋር ሁለት ወንበር አለ። ወንዶችም ጠጋ በሉ፣ ድምጻችን በደንብ ጮክ እንዳይል ጠጋ በሉና ትምህርታችንን ተነሱ። ከኋላ ያላችሁ ሴቶችም ወደዚህ ወንዶችም ወደዚህ። ያው ዛሬ የምንማረው በጣም ስለ ተወዳጅ የምትወዱት ነገር በተመለከተ ስለሆነ ቀረብ ብላችሁ ስትሰሙ በኋላ የተዋሃዳቸው ሰዎች ካሉ እንዲላቀቁት ጥሩ እድል ይሰጣል ከሚል ነው። በቤተክርስቲያናችን ትምህርት ዘፈን እንዴት ነው የሚታየው የሚለውንና ከዘፈን ለመውጣት ምን ማድረግ እንዳለብን እግዚአብሔር በፈቀደልን ሰዓት ይሄን የተመለከቱ ጉዳዮች ነው ለማንሳት የምንሞክረው። መጀመሪያ ግን ታሳቢ የምናደርገው ከዘመናችን የተነሳ ለዘፈን ያለን ተጋላጭነት በጣም ሰፊ ነው። ለምን ሚዲያዎች በጣም ሰፊ ስለሆኑ በተለያዩ ጽሁፎች ወይም በተለያዩ ሚዲያዎች ከዘፈን ጋር የመገናኘት እድላችን በጣም ሰፊ እየሆነ መጥቷል ከጊዜ ወደ ጊዜ ማለት ነው። በተለይ ደግሞ በዚህ ዘመን ዘፈን እና ከዘፈን ጋር የሚገናኙ ነገሮች እንደ ሙያ ስለሚቆጠሩ ስራ ፈትነትም በዓለም በአንዳንድ አካባቢዎች ወይም በብዙ ቦታ ላይ እየሰፋ እየሄደ ስለሆነ ያን የስራ ፈትነት አስተሳሰብ ለመሽረፍና ለማጣመም ወይም ለማጥፋት እንበለው ዘፈንን እንደ ሙያና እንደ ስራ አድርገው የተሰማሩ በጣም ብዙ አካላት አሉ እና ራሱን የቻለ ሙያም ተደርጎ ስለሚወሰድ ስራም ተደርጎ አሁን እየተወሰደ ስለሆነ ማህበረሰቡም ይሄን እየተቀበለ ስለሆነ የመስማት የእድሎች በጣም ሰፊ እየሆኑ መጥተዋል ማለት ነው። ማስታወቂያዎች ምኖች ምኖች የሚደረጉት እዚህ ላይ ተንጠልጥለው ነው ወይም በዘፈን ትከሻ ስለሆነ እነዚህ ማስታወቂያዎች የሚበሩት በጣም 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 ሰፊ እየሆነ መጥቷል ማለት ነው። ከመለመዱም የተነሳ እንዲህ እየሰፋ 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 መጥቶ ከመለመዱም የተነሳ አሁን ላይ ምን እየሆነ መጥቷል? ዘፈን በቤተክርስቲያን እንኳን የተፈቀደ እንደሆነ ተደርጎ እንዲታሰብ አንዳንድ አካላት ለበዓል መጥተው ይሄን የሚተገብሩ አሉ። ዘፈን የሚዘፍኑ ማለት ነው። በዓልን አስታከው ይሄን የመሰለ ነገር የሚያሰሙ አካላት አሉ። አሁን የጥምቀት በዓላትን ስናይ ምንም ከጭፈራ ቤት የማይተናነስ ነገር ይደረግባቸዋል በተለያየ ቦታ ላይ ማለት ነው። እና አንዳንድ እንደዚህ ዓለም አቀፍ የሆኑ በሁሉም ቦታ በውጭ ላይ የሚከበሩ በዓላት ለዚህ አይነት በሽታ በጣም ተጋላጭ የሆኑ መጥተዋል። ደግሞ አንዳንድ ታላላቅ በዓላት የሚከበሩባቸው ቦታዎች አሉ። ለምሳሌ እንደነ ቁልቢ ገብርኤል፣ እንደነ አክሱም አካባቢ ላይ አሁን አክሱም ጽዮን ሙራደ ቃል የሚባልበት ቅዱስ ያሬድ ከሰማይ ዜማ የሰማበት ወይም ዜማ የወረደለት ቦታ ተብሎ የሚገለጽበት አካባቢ አሁን የዘፈን ኮንሰርት የሚዘጋጅበት ወደ መሆን ሄዷል። ራሱ ቅዱስ ያሬድንም የዘፈን ዜማ ምንጭ አድርገውት ያሬድ የሙዚቃ ምናምን ማሰልጠኛ የሚልም አለ።
ስለዚህ በጣም ነው ጉዳዩ እየሰፋ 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 እየመጣ ያለው ማለት ነው። እና እነዚህን ሁሉ ነገሮች ታሳቢ ከማድረግ ችግሩ በጣም ሰፊ ስለሆነ ጉዳዩ በጣም በብዙ የማህበራዊ ሕይወት ላይ ተንሰራፍቶ እየታየ ስለሆነ ለመቅረፍም በጣም አስቸጋሪ ነው የሚሆነው። በጣም አስቸጋሪ ነው የሚሆነው። በአንድ ጊዜ መቅረፍ ከባድ ሊሆን ይችላል። ግን ጉዳቱ በጣም ከባድ መሆኑን ደግሞ እየሰፋ በመጣበት ጊዜ እያመጣ ያለውን ውጤትም ደግሞ ማየት አስፈላጊ ነው። እና እነዚህን ጉዳዮች መርሳት አስፈላጊ አይደለም። አንዳንድ ሰዎች ከዚህ የተነሳ ዘፈንን መምህራን ራሱ አጠይመው የሚናገሩ አሉ፣ ጠየም አድርገው ማለት ነው። ሁለት አይነት ዘፈን አለ። አንደኛው ህጋዊ ዘፈን ይባላል፣ ሁለተኛው ኢ ህጋዊ የሆነ ዘፈን ይባላል ብለው የሚያስተምሩ በመጻሕፍትም የጻፉ አሉ። የነሱ ዓላማና የሰው ዓላማ ግን ይገጥማል አይገጥምም የሚለው ራሱን የቻለ አንድ ጥናት የሚጠይቅ ይመስለኛል። አሁን መደበኛ የሆነ ዘፈን አለ ሲሉ የቤተክርስቲያን አንዳንድ መምህራን ምን ማለት ፈልገው እንደሆነ እኛ አንረዳውም፣ እኛ አይገባንም። አብዛኛው ሰው ያንን ድጋፍ አድርጎ የራሱን ስሜት፣ የራሱን ፍላጎት፣ የራሱን ፈቃድ የሚያሰፋለትን ወይም የሚደግፍለትን ነገር እየያዘ ነው የሚሄደው፣ እነዛን ጥቅሶች እየጠቀሰ። እሱ ብቻ አይደለም፣ ከመጽሐፍ ቅዱስ እንኳን ጥቅስ የሚጠቅሱ አሉ። ልክ ባለፈ ስንማር ስካርን በተመለከተ ባነሳነው ነጥብ ላይ ወይን ያስተፌስ ልበሰብ የሚለውን ጠቅሰው ሆዳቸውን እንደሚያሰክሩ፣ እንዲሁም ጾም ሲፈታ ባለፈ ዓርብ ዕለት ይበላል አይበላም ብለው የስጋ እንትን ውስጥ የገቡ ቅርጫት ውስጥ የገቡ አንዳንድ ሰዎች ሊኖሩ ይችላሉ። መቼስ ሁሉም እንደዛ አላደረገም ማለት ሁሉም ጤናማ በሆነ መንገድ በልቷል ማለት ሊሆን አይችልም። የሚወጣ አለ። አሁን እርግጥ ጾሙን የጾመ ስንት ሰው ነው የሚለው ራሱ ጥያቄ ምልክት ውስጥ የሚገባ ጉዳይ ሆኖ ምናልባት ሐሙስ ዕለት ጋር ነው ብለው ለራሳቸው በራሳቸው ሕሊና የጾመ ነቢያትን 42 ቀን forgot አድርገው ማለት ነው ተኝተውባት 43ኛዋን ቀን ጋር ነው ብለው ጾመው ለዛች ቀን ካሳ በ44ኛው ቀን የሁለት ቀን የሶስት ቀን ምግብ የሚበሉ አሉ። እና ዓርብ ይበላል አይበላም የሚሉ ማለት ነው። ቶሎ የገና ዕለት የሚገኘውን ዋጋ ጸጋ ሳይሆን የሚያዩት ስለ መበላትና አለመበላት ነው። ቴዎድሮስ ይመጣል አይመጣም የሚለው ያስጨንቃቸዋል ብዙ ሰዎችን። ንስሐ ትገባለህ አትገባ የሚለው አያስጨንቅም። እና ዘና ፈካ ብሎ መኖር ቢፈልግ በጣም ብዙ ሰው ነው ያለው። በተለይ የዚህ ዘመን ወጣት እንደዛ አይነት ነገር ይፈልጋል። መጨነቅ አይፈልግም። የሚያስጨንቅ ነገር መስማት አይፈልግም። እና ፈታ ማለት ይፈልጋል። ፈታ ሰይጣን ፈታ እኛን እያደረገ እሱ ቆለፍ እንደሚያደርገን አይገባውም። ሰይጣን እኛ ላይ ፈታ እያለ እንደሆነ አይገባውም። እና ይሄ ሁሉ ተጽዕኖ ስላለ ዘፈንን በተመለከተ ግልጽ የሆኑ እንትኖችን ማስቀመጥ በጣም አስፈላጊ ነው ማለት ነው። ስለዚህ በቤተክርስቲያን ትምህርት ዘፈን እንዴት ነው የሚታየው? ከመጽሐፍ ቅዱስ ጥቅስ የሚያነሱ ሰዎች በመጽሐፍ ቅዱስ ዘፈን የሚል ቃል አለ የተጻፈ ማለት ነው። ለምሳሌ በመስፈን እግዚአብሔርን አመስግኑ የሚል አለ መዝሙር 149 እና መዝሙር 150 ላይ ማለት ነው። በመስፈን እግዚአብሔርን አመስግኑ የሚል አንድ የተያያዘ ነው። በዚህ አነጋገር ዘፈን ማለት ምን ማለት እንደሆነ ራሱ ይተረጉማል። Context አለው። አገባባዊ በሆነ መንገድ ዘፈን እየዘፈናችሁ በምትዘፍኑት ይሄ አሁን እኛ ዘፈን ብለን በምንግባባው ዘፈን እግዚአብሔር ይመሰገናል ማለት አይደለም። ዘፈን አለና ምስጋና የሚል አመጣ። ስለዚህ በዚህ አገላለጽ ዘፈን እያለ እየገለጸ ያለው መዝሙር መሆኑን እግዚአብሔር የሚከብርበት ነገር መሆኑን ግልጽ አድርጎ ነው የሚናገረው ዳዊት። እንደዚሁም ኦሪት ዘጸአት ምዕራፍ 15 ላይ እስራኤል ከግብጽ ከወጡ በኋላ ልክ ባህረ ኤርትራን እንደተሻገሩ እግዚአብሔርን አመስግነውታል። እና የሙሴ እህት ማርያም ከበሮውን ይዛ ይላል መጽሐፍ ቅዱስ እንግዲህ እየዘፈነች እግዚአብሔርን አመሰገነች ይላል። ስለዚህ ዘፈን ያለው ምስጋና ነው። በዚያ አገላለጽ ውስጥ ሌላ ስጋዊ ስሜት የለውም። እግዚአብሔርን ማመስገን ነው። ለምን መነሻው ዘፈን የሚለው ቃል መነሻው ሀለ የሚል ግስ ስለሆነ ሀለ አመሰገነ፣ ዘፈነ ይሆናል። ከዛ ተነስቶ በግዕዙ ሀለየ ያለውን በአማርኛ ሲተረጉም ደግሞ ዘፈነ ብሎ ይተረጉመዋል እንጂ የምናውቀውን ዘፈን ለማለት አይደለም። ስለዚህ ዘፈን እየተባለ የተገለጸው መዝሙር ነው። ቅዱስ ዳዊትም ልክ እንደዚህ ሆኗል። ሁለተኛ ሳሙኤል ምዕራፍ 6 ላይ ታቦተ እግዚአብሔር ወደ እስራኤል ስትገባ በደስታ ያቀረበውን ምስጋና ዘፈን በደስታ ዘለለ፣ እየዘፈነ ዘለለ ይለዋል። እየዘመረ የሚለውን ማለት ነው። ስለዚህ ዘፈነ የሚለው ይሄ መዝሙር የሚመለከት ነው የሚሆነው። ጎልያድንም ድል ያደረገው ዳዊት በእግዚአብሔር ኃይል ነው፣ በራሱ ኃይል አይደለም። አንደኛ ሳሙኤል ምዕራፍ 18 ከቁጥር 6 ጀምሮ ስታነቡ ይሄን ታገኛላችሁ። በዛ ላይ ጎልያድን ድል ካደረገ በኋላ ህዝቡ ዳዊትን ለዳዊት ያቀረበውን ምስጋና ዘፈን ይለዋል። ስለዚህ በመጽሐፍ ቅዱስ አንዳንድ ጊዜ ራሱ መዝሙርን ዘፈን እያለ የሚጠራበት አለው። የቃላት ልውውጥ እንጂ እኛ የምናውቀውን ዘፈን የሚመለከት ጉዳይ አይደለም ማለት ነው። ስለዚህ እነዚህ ጥቅሶችን ይዘው ዘፈን እኮ በመጽሐፍ ቅዱስ የተፈቀደ ነው የሚሉ ሰዎች የጥቅሶቹን አገባባዊ ትርጓሜ ካለማወቅ ለራሳቸው ስሜት ወደ ማድረግ የተሻገሩ በዘፈን የሰከሩ ማለት እንችላለን። እነዚህ ሰዎችን እንዲህ አይነት ሰዎች ናቸውና ይሄ ተገቢ አይደለም ማለት ነው። አንዳንድ አካላት ደግሞ ምን ችግር አለው አሁን ስለ ሀገር ሊሆን ይችላል፣ ስለ እናት ሊሆን ይችላል፣ ስለዚህ ጉዳይ ዘፈን ቢቀርብ ምን ችግር አለው በዘፈን መልክ ቢሆን የሚሉ አሉ። አሁን መነሻው ነው በጣም ወሳኝ የሚሆነው። ስለ ሀገር ብሔራዊ መዝሙር አለ። አሁን ለማንሳት ሞክሬያለሁ። የዜግነት ክብር የሚለው ምንም በራሱ ችግር የለበትም። አንድነትን ህብረታዊነትን የሚናገር ስለሆነ ማለት ነው። ይሄንን ልንናገረው እንችላለን፣ ምንም ችግር የለውም። ግን አሁን ሀገርን የሚመለከት ሆኖ ግን ሰውን ወደ ኃጢአት የሚጋብዝ አብዛኛው እንደዛ ነው፣ 99% ሀገርም የሚመለከት መቼስ ይሄን በተመለከተ ቴዲ አፍሮ ማለታቸው አይቀርም። የሱ ስለ ኢትዮጵያ የዘፈናቸው ይቻላል አይቻልም የሚል መከራከሪያም ሰው ያነሳል። ግጥሙ የማይቆረቁር ሆኖ ግጥሙ የማይቆረቁር ጤናማ ግጥም ሆኖ አንድነት፣ ፍቅር፣ ሰላምን፣ የህብረታዊነትን፣ ሰላማዊ ኑሮን የሚመለከት ግጥም ሆኖ እንኳን ሰውን ግን ወደ ኃጢአት እንዲነሳሳ፣ እንዲጨፍር፣ ሌላ ነገር እንዲያሽካካ፣ እንዲጮህ፣ እንዲንጫጫ የሚያደርገው ከሆነ ሁሉ የተወገዘ ነው የሚሆነው። ወዲህ ወዲያ የሚያጠይሙት ነገር የለም። እና አንዳንድ ሰዎች ግን ሲያስበው ትንሽ ነካ ነካ ያደረጋቸው ሰዎች አሉ። ብዙ የማይሰሙ ትንሽ ትንሽ የሚሰሙ ማለት ነው። እነዚህ ሰዎች አንዳንድ ዘፈን እንዲፈቀድላቸው ጥቅስ ይጠቅሳሉ፣ ይከራከራሉ፣ የሆኑ ታሪኮችን ያመጣሉ፣ እንደዛ እንደዛ አድርገው ሊያስደግፉ ይችላሉ። ስለዚህ እናንተ እንዲህ አይነት ሰዎች ስትሰሙ ጸልዩላቸው። የተወሰነ የዘፈን ጾር ስለያዛቸውና ከዘፈን ጋር ስለተጣበቁ ልክ አንድ blackboard ለምሳሌ ጥቁር blackboard ገና ልክ እንደተሰራ በጣም black ነው። ኋላ የሆነ ቀለም በቾክ ከተጻፈበት ግን የቀደመውን blackness እያጣ ነው የሚሄደው። የተወሰነ ንጣት ይዛል ካጠፋ ነው እንኳን በኋላ ማለት ነው። ልክ እንደዚህ አይነት ጠባይ ያላቸው ሰዎች አሉ። የተወሰነ የዘፈን whiteness የተጣበቀባቸው አለ፣ black በሆነው በእነሱ የልቡና ሰሌዳ ላይ ማለት ነው። ያ ሲጣበቅባቸው ከዛ ጋር መላቀቅ ሲያቅታቸው የሚተነፍሱት ትንፋሽ አለ። ይሄ ዘፈን ችግር የለውም ቢዘፈን እንደዚህ ቢደረግ ሚሉ አሉ። እና ዘፈንን ስናነሳ እነዚህን ጉዳዮች በደንብ ትኩረት አድርገን ማሰብ አለብን። ከእግዚአብሔር የሚለይ ነገር፣ እግዚአብሔርን እንድናስከፋው የሚያደርግ እንድናሳዝነው የሚያደርግ ነገር በሙሉ የተከለከለ መሆኑን ማሰብ አስፈላጊ ነው። ከዚሁ ጋር ተያይዞ የቤተክርስቲያን ሊቃውንት የሚያነሱትን አንዳንድ ትምህርቶችን ከማንሳታችን በፊት አንድ የመጽሐፍ ቅዱስ ክፍለ ምንባብ በንባብ አሰማችኋለሁ። አንደኛ መቃብያ ምዕራፍ 36 ቁጥር 27 ጀምሮ የተጻፈ መጽሐፍ ቅዱሳዊ ቃል አለ። እሱን ትንሽ ንባብ ላሰማችሁ። እንደዚህ ይላል። መስዋዕትም ይሰው ነበር፣ በእጃቸውም ስራ ደስ ይላቸው ነበር። ተረፈ መስዋዕቱንም ይበሉ ነበር፣ የመጡትንም ቁርባን ፍላቂ ይጠጡ ነበር። ከአጋንንትም ጋር ይዘፍኑና ይጫወቱ ነበር። አጋንንትም ጨዋታዎቻቸውንና ዘፈኖቻቸውን ሁሉ ስካራቸውንም ሁሉ ያደንቁላቸው ነበረ ይላል መጽሐፍ ቅዱስ። ይዘፍኑ ነበር ካለ በኋላ ከማን ጋር ነው የሚዘፍኑት የሚለውን ሲጠቅስ ምንድን ነው ያለው መጽሐፍ ቅዱስ? ከአጋንንት ጋር። ማን ነው የሚያደንቅላቸው? አጋንንት። ያ ማለት ምን ማለት ነው? ዘፈንን የሚያደንቅ ሰው ማይደር አጋንንት፣ ለባሴ አጋንንት፣ አጋንንትን የለበሰ ነው ማለት ነው። የዘፈን አድናቂ ሌላ አይደለም፣ የአጋንንት ማደሪያ የሆነ ሰው ነው። ላይገባው ይችላል። በነገራችን ላይ ሰውየው ማለት ነው። ሰውየው ምንም ላይረዳ ይችላል። እየዘፈነ ሙያ አርጎ የሆነ እሴት አርጎ የሆነ ጥቅም ያለው የማይጎዳ አርጎ ሊያስብና ሊያሳስብ ይችላል። ግን በዘፈን የሚደሰቱት አጋንንት ናቸው። የአጋንንት መሳሪያም ነው ዘፈን። ይህንን በደንብ አድርጎ ማወቅ ያስፈልጋል። ነቢዩ ኢሳይያስ ደግሞ ትንቢተ ኢሳይያስ ምዕራፍ 13 ቁጥር 21 ላይ በዚያ አጋንንትም ይዘፍናሉ ይላል። በዚያ አጋንንትም ይዘፍናሉ። ስለዚህ ዘፈንን እየለየ ነው ሙያው የማን እንደሆነ፣ ከማን እንደሚገኝ፣ ማን እንደሚጠቀምበት፣ ማን እንደሚደሰትበት ነው የሚነግረን። በዚያ አለና አጋንንት ይዘፍናሉ አለ። ስለዚህ አንድ ሰው ሲዘፍን የአጋንንትን ስራ እየሰራ እንደሆነ ማወቅ አለበት። ማጠየም ጥሩ አይደለም፣ ጥሩ አይደለም ማጠየም። ጉዳዩን ቀለል አድርጎ ማየት ጥሩ አይደለም። የአጋንንት ስራ ነው። መጽሐፍ ቅዱስ ይሄን ይናገራል። እንግዲህ ከመጽሐፍ ቅዱስ ጋር ለመጋጨት ወይም ከመጽሐፍ ቅዱሳዊ ሐሳብ አፈንግጦ ለመውጣት ታስቦ ካልሆነ በቀር መጽሐፍ ቅዱስ ግልጽ አድርጎ ነው ይሄንን ጉዳይ የሚናገረው ማለት ነው። ስለዚህ ዘፈን የአጋንንት ስራ ነው። አጋንንት የሚደሰቱበት ስራ ነው። እግዚአብሔር የሚያዝንበት ስራ ነው። እዚሁ አንደኛ መቃብያ ምዕራፍ 19 ቁጥር 1 ላይ ደግሞ በተጨማሪ የቃየል ልጆች የሚባሉ አሉ። ከእግዚአብሔር ፈቃድ ውጭ የሆኑ። ቃየል ታውቃላችሁ አቤልን ገድሏል። የቃየል ልጆች ከአባታቸው ከቃየል የተነሳ ኃጢአትን እየተለማመዱ እየበሉ እየጠጡ ያደጉ ሰዎች ናቸው እና ለኃጢአት ልባቸውን ያስማረኩ ሰዎች ናቸው የቃየል ልጆች አብዛኛዎቹ። ሁሉም ማለት አይደለም፣ ግን እንደዛ ናቸው አብዛኛዎቹ። እና እነዚህ የቃየል ልጆች ምን አደረጉ ይላል መጽሐፍ ቅዱስ? የቃየል ልጆችን በበዙ ጊዜ በገናንና ከበሮን መሰንቆንና ሳንቲን ጨዋታንና ዘፈንን ሁሉ አደረጉ ይላል። የቃየል ልጆች በበዙ ጊዜ። ስለዚህ ዘፈን የቃየል ልጆች ግብር ነው ማለት ነው። የቃየል ደግሞ ታውቃላችሁ የዲያብሎስ የበኩር ልጅ እስከመባል ድረስ ደርሷል። ዲያብሎስን የመሰለው የዲያብሎስ አምሳያ ተብሏል። አቤል የክርስቶስ ምሳሌ ነው። ቃየል ደግሞ የዲያብሎስ ምሳሌ ነው። ባለፈ ትምህርታችን ላይ ይህን አንስተናል። ስለዚህ እስከዚህ ድረስ ቃየል የተዋረደ መሆኑን መጽሐፍ ቅዱስ ያስረዳል። አሁንም በዚሁ ምንባብ ላይ በዚሁ አንደኛ መቃብያ ምዕራፍ 17 ቁጥር 3 ላይ ደግሞ እንደዚህ የሚል ቃል አለው። ሃይማኖትና ምግባር የላቸውም፣ በጎ ስራን የጠሉ ናቸውና እግዚአብሔርንም አያውቁትም። ከክፋትና ከመቀማት ከረከሰ ስራና ከሁከት ሁሉ በቀር አባታቸው ሰብሊያኖስ እንዳስተማራቸው ይላል ከዘፈንና ከጨዋታ በቀር የሰላምን መንገድ አያውቋትም። የሚያውቁት ምንድነው አለ? ዘፈንና ጨዋታ ነው። ይሄ የሰላም ስራ አይደለም ማለት። ተመልከቱ፣ ያስተማራቸው ማን ነው? ሰብሊያኖስ። ስለዚህ ዘፋኞች በአጠቃላይ ማለት ነው ዘፋኞች የአጋንንት መሳሪያዎች ናቸው። አጋንንት የሚጫወትባቸው፣ የሚሰራባቸው፣ ሌሎች ሰዎችን የሚማርክባቸው። ስለዚህ ዘፈን አደገኛ የኃጢአት ስራ መሆኑን በዚህ መረዳት እንችላለን። የአጋንንት ስራ የሚለውን መጽሐፍ ቅዱስ አጉልቶ ስለገለጸልን ማለት ነው። ከዚህ በተጨማሪ እንግዲህ መጽሐፍ ቅዱስ ገላትያ መልእክት ላይ ገላትያ መልእክት ምዕራፍ 5 ቁጥር 19 ጀምሮ ባለው ላይ የስጋ ስራና የመንፈስ ስራ ተብለው በሁለት የተገለጡ አሉ። በሁለት የስጋ ስራ እነዚህ እነዚህ ናቸው፣ የመንፈስ ስራ እነዚህ እነዚህ ናቸው ተብለው የተዘረዘሩ ሐሳቦች አሉ። ይህንን በተመለከተ አንዳንድ መከራከሪያ የሚያነሱ አካላት አሉ። የስጋ ስራ የተባሉት ውስጥ አሁን በእኛ በያዝነው በ2000 ዓመተ ምህረት በታተመው መጽሐፍ ቅዱስ ላይ ዘፋኝነት ሚል ወጥቷል። እና ዘፋኝነት ሚል ወጥቷል፣ በግዕዙ የለም ዘፋኝነት ሚለው ይላል። በግዕዙ የለም ይላል። ግን በሊቃውንት ትርጓሜ ላይ ዘፋኝነት ሚለው አለ። አሁን በዕብራይስጡ ምን ይላል፣ ወዲያ ይላል፣ ወዲህ ይላል፣ ወዲህ ይላል የሚለው ክርክር ብዙ አዋጭ አይመስለኝም ለእኔ እስከሚገባኝ ድረስ። ይሄ ራሱ አንዱ የመከራከሪያ መንገድ ነው የሚታየኝ ማለት ነው። ዘፈንን የነካኩና የሚስማማቸው በተወሰነ ደረጃ ያን የወደዱ ሰዎች የሚያመጣቸው መደበቂያ ነው። ይሄ ልክ ቃቤልና ልክ አዳምና ሔዋን ዕፀ በለስ ከበሉ በኋላ ቅጠል እንዳገለደሙ እርቃናቸው እንዳይታወቅባቸው የሚያደርጉት ግልድም ነው። ይሄ ግልድም ነው፣ በለስ ነው ይሄ እንጂ ዘፋኝነት የስጋ ስራ ነው። የስጋ ስራ ለመሆኑ ደግሞ ገላትያ መልእክት ላይ ባይጠቀስ እንኳን ማለት ነው፣ ቅዱስ ጳውሎስ ባይጠቅሰው እንኳን ከድርጊቱ ውጤት መረዳት እንችላለን። ማን ነው ሊደብቅ የሚችለው የድርጊቱን ውጤት? አሁን ዘፋኞች ምን እንደሚያደርጉ፣ የሚዘፍን ሰው የት እየገባ እንደሆነ፣ ምን እያደረገ እንደሆነ፣ ምን እየሰራ እንደሆነ ከሚያደርገው ድርጊት ልንደብቀው እንችላለን? ቃሉ የዕብራይስጥ ነው፣ የእንትን ነው፣ የግሪክ ነው፣ የላቲን ነው በማለት ልንደብቀው አንችልም። ይሆን አይደለም ማለት ነው። ስለዚህ የስጋ ስራ ተብለው ከተገለጡት ውስጥ አንዱ ዘፋኝነት የሚለው ነው የሚሆነው። እና እነዚህን የሚያደርጉ ነው መጨረሻውን እነዚህን የሚያደርጉ ምንድነው ዋጋቸው የሚለውን ሲገልጥ ግን የእግዚአብሔርን መንግስት አይወርሱም ነው የሚለው። የእግዚአብሔርን መንግስት አይወርሱም ነው። አሁን ግድድ ዋናው መሰረታዊ ጉዳይ ያለው እዚህ ጋር ነው፣ ከእግዚአብሔር መንግስት ጋር ማለት ነው። የህይወት ዓላማው ሌላ አይደለም፣ የእግዚአብሔርን መንግስት መውረስ ነው፣ መቀደስ ነው፣ መንጻት ነው፣ ሌላ ነገር አይደለም። ስለዚህ የህይወትን ዓላማ አቅጣጫ ለመገልበጥ የተሰራ ደባ ነው ይሄ። እንደዛ ዘፋኝነትን ለማቅለልና ቀለል አድርጎ ለዘብ አድርጎ ለማየትና በሰዎች ዘንድ ዘፋኝነት ቀለል ያለ እንደሆነ እንዲደረግ እንዲታሰብ መፈለግ ማለት ለዛ ተጋላጭ እንዲሆኑ ለማድረግ መፈለግ ነው። ይህ ሁሉ የሚባለው ለምንድን ነው? የማይጎዳ ቢሆን ኖሮ፣ ሰውን የማይጎዳ ቢሆን ኖሮ፣ ኃጢአት የማያሰራ ቢሆን ኖሮ፣ ከእግዚአብሔር የማይለይ ቢሆን ኖሮ ክርክር አይነሳበትም ነበረ። ራሱ በነገራችን ላይ ዘፋኝነት ኃጢአት ስለመሆኑና ከእግዚአብሔር የሚለይ ስለመሆኑ የኛ ህሊና ራሱ ያውቀዋል። ህሊናን እኮ መደበቅ አይቻልም። የእግዚአብሔር ድምጽ ነው። የኛ ህሊና ስለ ዘፈን ምንድን ነው የሚለው? መልካም ነው ይላል ህሊናችን። ህሊናችንን ካላስተኛ ነው በቀር ወይም ካላጨለም ነው በቀር ወይም በቃ ህሊናችንን እንዳይከሰን ካላደረግነው በቀር ደጋግመን ከመስማታችን የተነሳ ማለት ነው እንጂማ ዘፋኝነት የማይገባ ስራ መሆኑን የኛ ህሊና ራሱ ለኛ ይመሰክርልናል፣ የማይገባ መሆኑን ማለት ነው። እና እነዚህን መሰረታዊ ሐሳቦች፣ መጽሐፍ ቅዱሳዊ ሐሳቦች አስተውሎት ሰጥቶ መረዳት ያስፈልጋል። ቅዱስ ጳውሎስ እንግዲህ በተደጋጋሚ ነው ይሄን የተመለከተ ነገር የሚያነሳው። ዘፋኝነትን ከስካር ጋር ነው እያነጻጸረ የሚያነሳው። ለምሳሌ ሮሜ መልእክት ምዕራፍ 13 ቁጥር 13 ላይ ዘፋኝነትና ስካርን አብሮ ያነሳል። አሁን ባለፈ ስንማር ወይን መጠጣት ይቻላል ብለናል። ግን መግቢያ አይደለም እሱ። መግቢያ አይደለም ማለት ምን ማለት ነው? ወይን መጠጣት ይቻላል በሚል ወደ ስካር መብረሪያ መግቢያ ካደረግነው ግን ወይን ራሱ ባንጠጣው ነው የሚሻለው። ራሱን መቆጣጠር ለማይችል ሰው ባይጠጣ ነው የሚሻለው። ምንም ክርክር የለውም። ለዚህ ባይጠጣ ይሻላል። የተፈቀደ ሁሉ መተው እኮ ቢያጸድቅ እንጂ አያስኮንንም፣ አያስኮንንም ከእግዚአብሔር ጋር ላለመጣላት ብሎ ማለት ነው። ስለዚህ ስካርና ዘፈን ተያይዘው ነው የሚሄዱት። ሁለቱ አንድ ላይ የዲያብሎስ ገመዶች ናቸው፣ ክሮች ማለት ነው። እና ዲያብሎስ የሚያጠምድባቸው መንገዶች ናቸው። ስለዚህ ይህንን አስተውሎ ማወቅ እና መረዳት ያስፈልጋል። መጽሐፈ ሐዊ ላይ እንደዚህ የሚል አለ። ይሄን ዘፈንን በተመለከተ ዘፈን የዲያብሎስ መሳሪያ ነውና ከዘፈን ራቁ ይላል። እንደዚህ ካለ በኋላ እንግዲህ አንቀጽ 50 ላይ ነው ይሄን የሚለው። አንቀጽ 12 ላይ ደግሞ በዘፈን የሚጸኑ ሰዎች ይፈረድባቸዋል የሚል ይጨምራል። ስለዚህ የስጋ ስራ ነው፣ የአጋንንት ስራ ነው፣ ፍርድ የሚያመጣ ስራ ነው ማለት ነው። ፍርድ የሚያመጣ ስራ ነው። ይሄንን አንድ ክርስቲያን ቀድሞ ማወቅ አለበት።
ይህን መረዳት አለበት። ስለዚህ ቅዱሳት መጻሕፍት ተባብረው የሚናገሩት ይህንን መሰረታዊ ጉዳይ ነው ማለት ነው። የኛ ህይወት ዋና ዓላማው ከእግዚአብሔር ጋር መገናኘት ነው። የኛ ህይወት የምንኖረው ከእግዚአብሔር ጋር አንድ ሆነን ነው። ከእግዚአብሔር ጋር በአንድነት በደስታ ማለት ነው። ከእግዚአብሔር ፈቃድ ውጭ ያለ ህይወት በሙሉ ህይወት አይባልም። ለምን? የህይወታችን ህይወቱ እግዚአብሔር ስለሆነ ማለት ነው። ስለዚህ እግዚአብሔር የሚያሳጣ ነገር በሙሉ የተወገዘ ነው የሚሆነው በሙሉ። እንኳን ዘፈን ምግብ ራሱ ከመጠን በላይ ከሆነ እኮ የተወገዘ ነው፣ የተወገዘ ነው። ለምንድን ነው? ለምሳሌ አሁን ዝኔት በራሱ ኃጢአት አይደለም፣ ልንማረው እንችል ይሆናል እንጂ ኃጢአት አይደለም። ግን አንድ ሰው ማለት ነው ማታ ከመተኛቱ በፊት ከመጠን በላይ ውሃ ጠጥቶ ዝኔት የሚመታው ከሆነ ግን ኃጢአት ነው የሚሆነው፣ ንስሐ የሚያስፈልገው ኃጢአት ማለት ነው። ስለዚህ ኃጢአት ያልነበረውን ኃጢአት እንዲሆን የሚያደርገው የሰዎቹ ድርጊት ነው። ሆዳምነት በራሱ ቀላል ኃጢአት ነው ራሱ። እና ይህንን ሁሉ መገንዘብ አስፈላጊ ነገር ነው ማለት ነው። ስለዚህ ዘፈን ኃጢአት ነው አይደለም የሚለውን ለመረዳት እነዚህን የመጽሐፍ ቅዱስ ሐሳቦችን በደንብ አድርጎ ማወቅ አስፈላጊ ነው። እንደ ስራ ወስደው ስራ ነው ብለው ሙያ ነው ብለው የሚተዳደሩ ሰዎች ንስሐ መግባት ነው ያለባቸው። ማሽኮርመም እነ እንትና እኮ እንዲህ አድርገዋል ለሀገር እንዲህ ሆኗል የሚባል ነገር የለም በቤተክርስቲያን ትምህርት። ለእግዚአብሔር እንደዛ ማለት ይቻላል? እግዚአብሔር ላይ ሄዶ እግዚአብሔር ሆይ እንትና ጥሩ ጥሩ ዘፈን አውጥቷል እባክህ ተው ይቻላል? እንደዛ እግዚአብሔር ይዘበትባቸዋል ይመስላችኋል? እንደዛ እኮ አይሆንም። እኛ ደስ ያለን ነገር እግዚአብሔር ደስ ሊለው ይገባል እኮ ማለት ራሱ እግዚአብሔር በእኛ ልክ ይስራ ማለት እኮ ነው። ይውረድና ከክብሩ ይውረድና የእኛን ስሜት እሱ ይቀበላት እንጂ የእሱ ሐሳብ እኛ ጋር አትሁን አትደረግ እንደማለት እኮ ነው። ፈጣሪነቱን እንደመጠራጠር እኮ ነው። ፈጣሪነቱን እንደመካድ እኮ ቀላል ጥያቄ እኮ አይደለም። ስናስበው ቀላል ይመስላል እንጂ በጣም ከባድ ነው ይሄ። ስለዚህ እኛ የእግዚአብሔርን ፈቃድ መፈጸም አለብን እንጂ እግዚአብሔር የእኛን ፈቃድ እንዲፈቅድልን እሱን ለማስገደድ መጣር የለብንም። አስገድደንም ደግሞ ምንችለው አይደለም፣ እግዚአብሔር የሚዘበትበት አምላክ ስላልሆነ ማለት ነው። እና ይህንን በደንብ አድርጎ ማሰብ ያስፈልጋል። እና እንደ ስራ አድርገው የሚሰማሩ አካላትን እንግዲህ ፍትሐ ነገሥት አንቀጽ 23 ቁጥር 820 ላይ ይህን ያነሳል። ሰው ምዕመናን እኛ ማለት ነው ስራ እንድንሰራ ይፈቀድልናል። መልካም መልካም ስራዎችም ከክርስትና ጋር የማይጋጩ ስራዎች ማለት ነው። እነዚህ ስራዎች መልካም መልካም የሆኑ ስራዎችን ንግድም ሊሆን ይችላል፣ ሌላም ሌላም ነገር መልካም ከሆነ ልንሰራ እንችላለን። ያን ይዘረዝርና ግን ዘፋኝነትን ግን እንደ ስራ አይፈቅደውም። ዘፋኝነትን አትቀበሉ፣ አታድርጉት ነው የሚለው። ስለዚህ ዘፋኝነትን ያወግዘዋል ማለት ነው። ያወግዘዋል ፍትሐ ነገሥት። እሱ ብቻ አይደለም፣ ዲድስቅልያ አንቀጽ 7 ላይም ይህንን ያነሳል። ዲድስቅልያ እንደውም ዘርዘር አድርጎ ነው የሚያነሳው። ዘፋኞች ኢትኩኑ ዘፋንያነ ይላል። ዘፋኞች አትሁኑ ይላል። እንግዲህ ዲድስቅልያ ከ80 አሐዱ ነው በእኛ ቤተክርስቲያን የሚቆጠረው፣ ከፍ ያለ ነው ማለት ነው። ከፍ ያለ ነው። በአንደኛው መቶ ክፍለ ዘመን የተጻፈ መሆኑ ብዙ መረጃዎችን የሚያስረዱ አሉ፣ ያን የሚያረጋግጡ ማለት ነው። እና ዓርብ ዕለትና ረቡዕ ዕለት መጾምን የሚመለከተው ከዚያ ዘመን ጀምሮ በዲድስቅልያ ተዘግቦ ያለ መሆኑን የዚህ መጽሐፍ ተመራምረው ብዙ ጥናት ያደረጉ አካላትም ይናገራሉ። እና ስለዚህ በቤተክርስቲያናችን ትምህርት ዘፈን ፈጽሞ የተወገዘ ጉዳይ ነው። ፈጽሞ የተወገዘ ጉዳይ ነው። የተከለከለ ጉዳይ ነው። አሁን ትንሽ እንደውም ከበድ እናድርገውና እንየው። እንዴት ነው ሀገራዊ ለምሳሌ ስለ ሀገር ስለ እናት ቢዘ እንዴት ነው ችግር ሊሆን የሚችለው የሚል ጥያቄ ሊጠይቅ ይችላል። በእኛ የቤተክርስቲያን ትምህርት ወይም በአጠቃላይ በቀደምት በሐዋርያዊ ትምህርት እንኳን ዘፈን በደንብ አድርጋችሁ እንድትይዙ ፈልጋለሁ። እንኳን ዘፈን መዝሙር እንኳን በሐዲስ ኪዳን መሳሪያን ተጠቅሞ ማቅረብ የተከለከለ መሆኑን የሚያስረዱ ሊቃውንት አሉ። የተከለከለ አሁን ከበሮ መጠቀም፣ በገና መጠቀም፣ እነዚህን ነገሮች መጠቀም፣ መሳሪያዎች፣ የመዝሙር መሳሪያዎች እነዚህ መጠቀም ራሱ የተወገዘ ነው ይላሉ ሊቃውንት በሐዲስ ኪዳን። ለዘፈን አይደለም ለመዝሙር ጭምር ታውቃላችሁ። ለመዝሙር ምን ማለት ነው? ገፋ ያደርጋል ማለት ነው። ከብሉይ ኪዳን ሐዲስ ኪዳን በጣም የፍጽምና ዘመን ነው። አካላዊ ቃል የእኛን ስጋ የተዋሃደባት የእኛን ስጋ ገንዘብ ያደረገባት ስለሆነች የሰው ሰውነት ወደ ትልቅ ልዕልና ነው የወጣችው።
ከፍ ነው ያደረጋት እግዚአብሔር። ስለዚህ ሰውነት ምን ያህል ከፍ እንዳለ ወደ ታላቅ ልዕልና እንደወጣ እንድንረዳ ለማድረግ ማለት ነው። ከኛ ሰውነት ውጭ ሌላ መስዋዕት ማቅረብ የለብንም። አማናዊው የሐዲስ ኪዳን መስዋዕት ኢየሱስ ክርስቶስ ነው። የክርስቶስ ስጋና ደም የሚሰዋው በእኛ ነው። ከኛ እሱ ደግሞ የሚፈልገው የአካል መስዋዕት ነው። የአካል በዋናነት ማለት ነው። የተግባራዊ ሕይወት መስዋዕትነት ነው የሚፈልገው በዋናነት። ሌላ ምንም ጭማሪ አይፈልግም እግዚአብሔር። ስለዚህ ዋናው ጉዳይ ይሄ መሆኑን በደንብ አድርጎ አንድ ክርስቲያን ሊያውቅ ያስፈልጋል ማለት ነው። ስለዚህ በሐዲስ ኪዳን ማለት ነው፣ በሐዲስ ኪዳን መሳሪያዎችን እንኳን መጠቀም የተከለከለ ነው እስከ ማለት እነ ቅዱስ ዮሐንስ አፈወርቅ፣ በጣም ብዙ ሊቃውንት እነ ቅዱስ ጎርጎርዮስ ዘንዚናዙ፣ እነ ቅዱስ ባስልዮስ፣ ስንት ሊቃውንት ይገለጻሉ። አብዛኛዎቹ እንደዛ ብለዋል። ለምንድን ነው ያን ያሉት ታውቃላችሁ? እንኳን ዘፈን ማለት ነው፣ እንኳን ዘፈን መዝሙር እንኳን መሳሪያ ሲኖርበት ወደ ዘፈን የመውሰድ፣ ወደ ዓለማዊነት የመውሰድ፣ ወደ ስሜታዊነት የመውሰድ እድሉ በጣም ሰፊ ነው። ለዚህም ማረጋገጫ ደግሞ ብዙ የሚያስፈልግ ነገር ያለ አይመስለኝም። የዚህ ዘመን ዘማሪዎችን ማየት በቂ ነው አይደለም የሚሆነው? የዚህ ዘመን ዘማሪዎችን ምን ማለት ነው? ይሄ መዝሙር የሚይዙ ወጣቶች የሚዘምሩት መዝሙር እግዚአብሔር ይቀበለዋል? እሱ የሚቀበለው ይመስላችኋል? የሚንጫጩ ጫጫታ ያ በጋራ ሆኖ ደስ እንዳላቸው ላበላብ ሆነው ድልቅ ድልቅ አድርገው በዚያ አረቄ ቤት፣ ድልቅ ድልቅ አድርገው በዚያ ጭፈራ ቤት፣ ያን እግዚአብሔር ይቀበለዋል? ያለ እግዚአብሔር የቀረበ መስዋዕት ነው ትላላችሁ? ያ እኮ ሰይጣን ነው የምንወደውን ነገር ይኸው መዝሙር የተወደደ ነው። ያንን መዝሙር ምን አደረገው? ለጥፋት አደረገው ማለት ነው። ለጥፋት ለስጋዊ ስሜት አደረገው ማለት ነው። ለስጋዊ ስሜት። አሁን ማህሌቶቻችን ለምንድን ነው ዘፈን ይኸው ጭፈራ እኮ ማህሌት ላይ እኮ እስክስ የሚል አለ እኮ ታውቃላችሁ። ኬም መጣ ያ ማህሌት ያሬዳዊ ነበረ። እንደዚህ አይነት ጫጫታ ጋጋታ አልነበረው። ታዲያ ማህሌታዊ ዲያቆኑም በሉ መሪጌቶች አንዳንዶቹ፣ ሁሉም ማለት አይደለም ግን አንዳንዶቹ አስገባው የሚል ከየት ነው ይሄን ያመጣው? እና ቤተ መቅደስ ውስጥ እኮ ነው እዛው ቅኔ ማህሌት ላይ ዘፈን ተጀምሯል ማለት ነው። እግዚአብሔር ታዲያ ያን ይቀበለዋል? መዓቱ የምን ይመስለናል? መከራው፣ መዓቱ፣ ጭንቁ፣ ረብሹ ይሄ ሁሉ እኮ የዚህ ውጤት እኮ ነው። ስለዚህ ሊቃውንት ማለት ነው ሐዲስ ኪዳን የፍጽምና ጊዜ ስለሆነ እንደው መዝሙር ሲዘመር ትኩረት ሰጥታችሁ፣ አሁን የኪነ ጥበብ መዝሙር የሚወደው የለም መቼስ። የምትወዱት ምንድነው? እንዲሆነ በላ ጠጣ ገላ እንዲህ ጸደቅን ገነት ገባን ወጣ እንደዛ የሚል ነው የሚወደው ሰው። በቃ እስክስታ፣ ጭፈራ፣ ሽብሸባ እሱም በቃ ማድረግ የለም። ወጣቶች ይሰበሰቡና ቡዋ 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 እንዲያውም ውድድር ነው የሚመስለው። በዛ ይኸው የሚገርማችሁ ከበሮ አስይዞ ሰይጣን የእኛን እጅ እጅ አድርጎ ሊመታ ይችላል። ከበሮ ምን ችግር አለ? በደንብ አድርጎ ሊመታ ይችላል። ስለዚህ በጣም ጥንቃቄ ያስፈልገዋል። ከበሮ እመታለሁ የምትል ከሆነ እያለቀስክ ነው የምትመታው። ስርዓት ይዘህ ነው የምትመታው። ትርጉሙን እያወቅክ ነው የምትመታው። ለዝማሬ ማለት ነው፣ ለዘፈን አይደለም። ታዲያ መዝሙር በሐዲስ ኪዳን ያለ መሳሪያ ይሁን። ይሄንን በነገራችን ላይ በደንብ አድርጋችሁ ለመረዳት አሁን የሚወጣ አንድ መጽሐፍ አለ፣ ወጥቷል መጽሐፉ። ሻሸመኔ ነው ያልመጣው እሱ መጽሐፍ። እናንተ መጽሐፍ ማንበብ አትወዱ ትተኛላችሁ። መጽሐፍት ላይም ብትወስዱም ይመስለኛል ሁላችሁንም የሚመለከት አይደለም። ይሄም የዚህ ዘመን አብዛኛው ሰው ግን መጽሐፍት እየወሰደ ትራስ ነው የሚያደርገውና አለ ይሄን የሚመለከት ይሄንን መዝሙር መሳሪያዎችን መጠቀም ይቻላል አይቻልም፣ ከተጠቀምን እንዴት አድርገን እንጠቀማቸው፣ ስርዓት ባላቸው መንገድ ማለት ነው። አሁን ግን ባለው በግልጽ መናገር ይቻላል። አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ከፈቀደችው ስርዓት ውጭ አሁን ለምሳሌ ክራር በሲኖዶስ ተወግዟል። ክራር ሲኖዶስ አሁን በቅርብ የዛሬ 10 ዓመት እንደዚህ አካባቢ ግን ያው እስካሁን ክራሩ አለ። ተጋብተናል፣ እንዴት እንፋታው? እንዴት ይቻላል? አይቻልም እኮ ተጋብተናል። አንዴ ያገባነውን ነገር ውስጣችን የገባ ውስጤ ናት ቃና እንደምንለው እኮ ውስጥ ነው ያለችው። እንዴት በአንዴ እንለቀዋለን? አይቻልም። የከበረንም ለዛ ነው። እና አሁን ዘፈን ይቻላል አይቻልም የሚለውን ጥያቄ ከመጠየቅ በፊት መዝሙር ራሱ እንዴት ነው የሚዘመረው በአዲስ ኪዳን የሚለውን ማወቅ። በነገራችን ላይ መዝሙሩ ያሬዳዊ ነው ሊሆን ይችላል። ግጥም አለው፣ ምን አለው ምን አለው፣ ግጥሙ ኦርቶዶክሳዊ ነው፣ መጽሐፍ ቅዱሳዊ ነው። ያ ሁሉ ሆኖ ግን ከበሮን መጠቀም ወደ ስጋዊ ስሜት ሊመራ ይችላል። ክርስቶስ የእኛን ስጋ ወደ ፍጽምና ከፍ አድርጓታል ብለው ሊቃውንት ማለት ነው። ከበሮን ስትይዝ የክርስቶስን መከራ የምታስብ ከሆነ ምታው። ጸናጽላውን ስንይዝ የክርስቶስን ወደ ኋላ ወደፊት ወደ ላይ ዝቅ ከፍ ማለቱን መውደቅ መነሳቱን የምታስብ ከሆነ ያዘው። ግን ከበሮን እንደ በትር ይዘው አሁን ልክ መቋሚያን እንደ በትር ይዘው ከመረገዱ በኋላ ምን እንደሚያደርጉ ታውቃላችሁ? ሲይዘው የሆነ ችግር ሲፈጠር በዚያው መቋሚያ ነው ጭንቅላ ጭንቅላ የሚባባሉት። ከባድ ነው። ያ የሚደረግበት ከሆነ መች ነው የሚፈቀደው? አበላሽተነዋል ማለት ነው። ልክ አሁን ግያዝ የኤልሳን በትር ያዘው። ሁለተኛ ነገሥት ምዕራፍ 4 ላይ እንደተቀመጠ የኤልሳ በትር ታላላቅ ታምር ያደረገ ነው። ግያዝ ሲይዘው ግን ታምር ማድረግ አቆመ። ጠቃሚ የሆነውን ከበሮ፣ በገና፣ ይሄን የመሰለውን ነገር ማለት እኛ ስንይዘው ለኃጢአት ልናደርገው እንችላለን። ስለዚህ በጣም ጥንቃቄ ያስፈልጋል ማለት ነው። እና የመዝሙር መሳሪያዎች እንኳን ያሉበት መዝሙር በሐዲስ ኪዳን በጥንቃቄ ሊዘመር ይገባዋል። በጣም በጥንቃቄ እንጂ አሁን የከበሮ ድምፅ ከመዝሙሩ መብለጥ አልነበረበትም። የዚህ ዘመን ዘማሪያን ግን ታያላችሁ መቼስ ይመስለኛል እንደተያዘ በቃ በተለይ ደግሞ ትንሽ ወፈር የሚል ሰው ከያዘው ከበሮ ተበጠሰ እስኪባል ድረስ ነው የሚመታው። ያ ሁሉ ግን ጽድቅ ነው፣ ብቃት ነው። የከበሮ ሙያ አለ። አሁን ታያላችሁ፣ እጽ ሁሉ አለ እኮ ታውቃላችሁ። የከበሮ ከበሮ ይዘው ጭንቅላታቸው ላይ እንዲህ የሚዞሩ አሉ፣ እንደ አሻንጉሊት የሚዞሩ ሰይጣን የሚያዞራቸው አሉ። እነዛ ሁሉ የተወገዙ ናቸው። ቤተክርስቲያን ማትቀበላቸው ማታውቃቸው። ከበሮ ምስጢር ስርዓት አለው። ራሱን መግዛት የማይችል መምታት ራሱ አይችልም፣ መምታት አይችልም። በአዲስ ኪዳን መዝሙሮች ራሱ ወደ ያሬዳዊ ዝማሬ ማዘንበል አለባቸው። ያዘነበሉ ናቸው። በእርግጥ እኛ አሁን በዚህ ዘመን ስለማንቀበል ቅዱስ ዮሐንስ አፈወርቅን ልናወግዘው እንችላለን። አሁን ከበሮ ምኑ በገናው ይሄን በአጠቃላይ ተውትና ከእንግዲህ በኋላ የኪነ ጥበብ መዝሙር ብቻ ስሙ ብትባሉ ትሰማላችሁ? እናንተ ደስ ይላችኋል? አሁን እንዴ ምን ማለት ነው? ይሄማ ከባድ ነው። ዘፈኑንም ተው የከበሮንም እንትን ገዳም ለምን አንገባ የሚል ብዙ ሰው ይኖራል። አልችልም። እኛ ቀስ እያልን ስለምናደግ ከበሮውን ግን ስርዓት ባለው መንገድ በተፈቀደው ስርዓት በዛ ውስጥ ሆነን ክርስቶስን እያሰብን ማድረግ አለብን እንጂ ከዛ ውጭ ማድረግ የለብንም። ስለዚህ ዘፈን ይቻላል አይቻልም የሚል ጥያቄ አያስነሳም ማለት ነው። መዝሙር ግጥሙ አምላካዊ ነው፣ መጽሐፍ ቅዱሳዊ ነው፣ ቀኖናዊ ነው፣ ሐዋርያዊ ነው። ሆኖም ግን መሳሪያ ስላለበት የተከለከለ ነው ከተባለ እንግዲህ ያው ዘፈን የተከለከለ ስለመሆኑ ከዚህ የበለጠ ምን ማረጋገጫ ሊመጣ ይችላል? ከዚህ የበለጠ ምን ማረጋገጫ ሊመጣ ይችላል? ቅዱስ ዮሐንስ አፈወርቅ እንግዲህ ዘፈንን በተመለከተ የሚያነሳውን ነገር ላንሳላችሁ። ምን ይላል ይሄ ሊቅ? ዘፈንን መስማት አንደኛ የዘፋኙ ባሪያ እንድንሆን ያደርጋል ይላል። አሁን እኔ እሰማለሁ እንግዲህ አንዳንድ ሰዎችን በቴዲ አፍሮና በኦርቶዶክስ አትምጡብኝ፣ ቴዲ አፍሮ ፈርዶበታል፣ ይቅርታ ያርግልኝ እሱ ራሱ ከሰማኝ። በቴዲ አፍሮና በኦርቶዶክስ አትምጡብኝ የሚሉ ኦርቶዶክሶች አሉ ኦርቶዶክሶች አሉ። ጭንቅላታቸው የቴዲ አፍሮ ሆዳቸው የኦርቶዶክስ ሊሆን የሚፈልግ ማለት ነው። ሁለት የማይጋቡ ነገሮችን ያጋቡ። ቴዲ አፍሮ በሰብዕናው የተጠላ አይደለም፣ ጥሩ ሰው ነው። ንስሐ ገብቶ ከኛ ቀድሞ የእግዚአብሔር መንግስት ሊወርስ ይችላል። እሱ የተነቀፈ አይደለም። ግን የቴዲ አፍሮን ዘፈን ፍቀድልኝ ኦርቶዶክስንም አትንካብኝ ማለት ኦርቶዶክሳዊነት አይደለም። ምናልባት ቴዲ አፍሮዊነት ሊሆን ይችላል። እሱ ይቅርታ ይደረግልኝና ሊሆን ይችላል። እሱ ለማጽደቅ የሚደረግ ግርግር ነው። ይሄ ለማጽደቅ ለማስፈቀድ በቃ normalize ለማድረግ ማለት ነው። አሁን ልክ በዓለም ላይ ፕሮቴስታንቶች በጸጋ ነው ምንድነው አሉ። ከዚያ ቀስ ያደረጉና justify ያደረጉ ኃጢአት ራሱ ኃጢአት የሚባል ነገር አለ እንዴ? ጌታ ከኛ ጋር ከሆነ ከጌታ ጋር ከሆነ በኋላ የምንሰራው ስራ ራሱ እኮ ኃጢአት አይደለም ማለት ጀመሩ። ስለዚህ የዓለማዊነት አንዱ ምልክት ምንድነው? Normalizing the sin፣ ኃጢአትን በቃ የተለመደ ማድረግ ነው። ችግር የለውም ቀላል ነው፣ ይህ እኮ ኃጢአት አይደለም ማድረግ ማለት ነው። እንደዛ አድርጎ ቀላልና ችግር የሌለው አድርጎ ማቅረብ፣ ይሄ የዓለም ትልቁ ችግር ነው፣ ትልቁ ችግር ነው። ቅዱስ ዮሐንስ አፈወርቅ ግን ይኸው እንግዲህ የሚከራከር ካለ ይምጣና ከቅዱስ ዮሐንስ አፈወርቅ ጋር መከራከር ነው። ሊቁ ምን አለ? በቅድስና ሆኖ ማለት ነው። ዘፈን የሚዘፍን ሰው እና ዘፈንን የሚሰማ ሰው አንደኛ የዘፋኙ ተማራኪ ነው የሚሆነው፣ ባሪያ ይሆንለታል ለዘፋኙ። ማንም ሰው ደግሞ ለማንም ባሪያ መሆን የለበትም። ባሪያ ልንሆን የሚገባው ለእግዚአብሔር ነው። ለእግዚአብሔር ለሆኑ ቅዱሳን የምንገዛላቸው ከሆነ በእነሱ በኩል በቅዱሳኑ በኩል የቅዱሳኑን አምላክ የምናመልክ የምንገዛለት መሆናችንን እንገልጻለን እንጂ አሁን ለቅዱሳን ተገዙ የሚል ጥቅስ አለ በመጽሐፍ ቅዱስ። ያ ማለት ቅዱሳንን አምልኳቸው ስገዱላቸው ያምልኮ ማለት አይደለም።
ቅዱሳን ፍጡራን ናቸው። በእነሱ ያደረውን እግዚአብሔርን ተገዙለት ለማለት ነው። ለነሱ መልካም ስራ፣ ለነሱ ንጽህና፣ ለነሱ ተጋድሎ፣ ለነሱ እምነት፣ ለነሱ ጥባት ተገዙ ማለት ነው። እንደዚያ ሁኑ ማለት ነው እንጂ ሌላ ነገር የለውም። ይህ ቅዱስ ዮሐንስ አፈወርቅ አንዱና ትልቁ ጉዳት ምንድነው? ለነዛ ለዘፋኞቹ ባሪያ እንድንሆን ያደርገናል ይላል። ሁለተኛ ደግሞ ፍትወትን ያቀጣጥላታል ይላል። የዝሙትን ፍላጎት ያነዳታል፣ ያቀጣጥላታል፣ ያነሳሳታል ይላል። ዘፈን ማለት ነው። እንግዲህ ይሄም ግልጽ የሆነ ጉዳይ ነው። በዓለም የሚደረገውን፣ እየሆነ ያለውን፣ እየተፈጸመ ያለውን ዘፋኞችን በአጠቃላይ ማየት ነው። ካለባበሳቸው ጀምሮ፣ ከፊታቸው ቀለም ጀምሮ፣ ከእጃቸው ቀለም ጀምሮ፣ ከሁሉ ነገራቸው ጀምሮ፣ ከአነጋገራቸው ጀምሮ በጣም ብዙ እና ራሳቸውን ከእግዚአብሔር ፍላጎትና ፈቃድ ውጭ ያደረጉ አካላት ናቸው በብዙ ነገር ማለት ነው። ስለዚህ ይህም በደንብ አድርጎ ማስታወስ ፍትወትን ይቀሰቅሳል በሰውነታችን፣ እንዲነድ እንዲነሳሳ ያደርጋል ማለት ነው። እንዲነሳሳ ያደርጋል። ከዚያ በተጨማሪ ይላል ሶስተኛ ይሄ ሊቅ ምንድነው የሚለው? ሰዎች ዝሙት እንዲፈጽሙ ያበረታታል ይላል። አሁን የዝሙት ዘፈኖች አሉ፣ ለዝሙት ቀጥታ የሚጋብዙ፣ ለስካር የኃጢአት ስራ የሚባሉ ነገሮች እንዲያውም መያዣ ነው ይላሉ አንዳንድ ሊቃውንት። ዘፈን ለኃጢአት ስራዎች ሁሉ መግቢያ ነው፣ ራሱ መግቢያ መነሻ ራሱ እሱ ነው። እየዘፈነ ነው እንትን የሚለው ወደ ሌላ ኃጢአት የሚገባው ማለት። ስለዚህ ዘፋኝነት በጣም ትልቅ ኃጢአት ነው። በጣም ትልቅ ኃጢአት ነው። እግዚአብሔር ላይ የሚደረግ ቀልድ ነው። መልካ እግዚአብሔርን መርሳት ነው። በተለይ በአዲስ ኪዳን ደግሞ ሲሆን እጅግ በጣም በደሉም ቅጣቱም ቀላል አይደለም። እና ምንድነው የሚለው ቅዱስ ዮሐንስ አፈወርቅ? በየዕለቱ ቅዱስ ዮሐንስ መጥምቅን አንገቱን መቁረጥ ነው ይላል። ዘፈንን ማድመጥና ከዘፋኞች ጋር መገናኘት የቅዱሱን አንገት፣ የቅዱስ ዮሐንስ መጥምቅ አንገት የተቆረጠው በዘፋኝ ስለሆነ ማለት ነው። ሄሮድስ በልደቱ ዕለት ዘፈን እንድትዘፍን የሄሮዲያዳ ወለተ ሄሮዲያዳ የምትባለውን የሄሮዲያዳ ልጅ ጋበዛት፣ ዘፈነች። ከዘፈነች በኋላ ሄሮድስን አስደሰተችው። ምን ላድርግልሽ አላት። የዮሐንስን አንገት ቁረጥልኝ አለች። ከዛ አንገቱ እንዲቆረጥ አደረገ ማለት ነው። ስለዚህ ዘፈን ማለት የቅዱሳን አንገት እንዲቆረጥ የሚያደርግ፣ በሌላ አነጋገር ነው የሚረዳኝ እንዴት ነው? ዘፈን የጽድቅን አንገት የሚነቅል፣ የጽድቅን ስራ የሚአርድ የሚቆርጥ ማለት ነው። ከሰው ልቡና የንጽህናን፣ የተጋድሎን፣ የኦርቶዶክሳዊነት ጠባይን ራሱ መገለጫ በአጠቃላይ እምነትን ሊሆን ይችላል፣ ስርዓትን ሊሆን ይችላል። አሁን አብዛ አውቃለሁ፣ ይገባናል፣ ግልጽ ነው እኮ። አሁን እዚህ ውስጥ የማይሰማ ሰው ላይኖር ይችላል። ቀልድ ነው የምትነግረን፣ ምን አሁን አንተ ዘፈን አትስሙ ስላልከን ልናቆም ነው የሚለኝ ሰው አለ። አሁን በልቡ ማለት ነው። በልቡ አሁን ባይለኝ እንኳን ወጥቶ የሚለኝ አለ። እዛ ዘፈን ቤት ሲገባ እየጨፈረ ባለፈ ትምህርት ሲያስተምር አቦ እሱ አካብዶት ነው የሚል ብዙ ይኖራል። ችግር የለውም፣ እንግባባለን። በዚህ ግን እወቁ፣ እሱን እወቁ፣ ያው ውጤቱ ያማረ መሆኑን የሚጣፍጥ ነው ውጤቱ። አይጥምም? ይጥማል። እግዚአብሔር ራሱ ቢዘፍን እኮ የሚል ሰው ይኖራል። ታውቃላችሁ? መላእክትን ቢዘፍኑ የሚል አለ። አቤት ደግሞ የሚል አለ። አሁን እዚህ ደግሞ ኧረ እንደዛማ አይደለም እኛን እንጂ እንስፈን እንጂ እግዚአብሔርማ አይስፈን የሚል አለ። እንደዛ የሚል አለ። አሁን እኮ የዘፈን ኮንሰርት ተዘጋጅቷል። እሺ አሁን ቆይ ዘፈን ገብቷል እዚህ አሁን የጥምቀት ዕለት እዚህ ግቢ አሁን ታያላችሁ መቼስ ቅዱስ ሚካኤል ሲገቡ በ12 ወጣቶች ተሰብስበው እንትን እንትና ምናምን የሚሉትን ትሰማላችሁ አይደል? እንትና ወድጄ እንዲህ ስትሆን አንተ ጭንቅላትህ እንደ ስድብ አለ፣ ብዙ ነገር አለ። እሱ የተፈቀደ ነው አይደል? ያጸድቃል፣ ለገነት ነው እሱ የሚደረገው። መንገድ ላይ ያለው በማይደረግ ነገር አለ እንዴ? ገባ እኮ እዚህ ውስጥ ገባ። መድረክ መውጣት ነው። እርግጥ መድረክ የወጣባቸው አካባቢዎችም አሉ። ስለዚህ ምን ማለት ነው ይሄ? ሰዎች እግዚአብሔርን ከመቅደሱ ገፍተውታል ማለት እኮ ነው። ከመቅደሱ መጀመሪያ የገፋ ነው ከዋናው መቅደስ ከኛ ልቡና ነው። እኛ ልቡና ላይ እግዚአብሔር ተገፍቷል። ማ ገብቷል? ዲያብሎስ ገብቷል። አሁን እስከ ዛሬ የምንማራቸው ትምህርቶች እንደማይስማሙን ይገባኛል። አሁን ስለ ፍቅር የሚያስተማርኩት አይስማማንም፣ ይህ በጣም ተካበደ፣ አሁን ያፈቀርኳትን ልጅ ልለቅ ነው የሚል በጣም ብዙ አይነት ሰው እንዳለ አውቃለሁ፣ እኔ ይገባኛል። ሳይገባኝ ወይም እናንተ በምታስቡት ይሄ እንትን ነው አልናገረውም እሱን እና እንደዛ ሆኜ አይደለም። ይሄ በደንብ ነው የሚገባኝ። ግን ምን ላድርግ፣ ተገደ በቃ ግድ እኮ ስለሆነ ነው። እውነቱም ከምን እንዋሽሽ በጋራ ይሻላል፣ ሁላችንም እንጥፋ አውቀ ነው። ከዛ በኋላ ብንፈራ አይሻልም? በጋራ እንደምትቀባቡ ሴቶቹ ያው እናውቃለን፣ ሱሪም እንደምታረጉ የታወቀ ነው።
ምናምንም እንደምታደርጉ የታወቀ ነው። ግን ምን እናድርግ? እውነቱ ይሄ ነው። ከዚህ ውጭ አያዋጣም። ኮሮናም መጥቷል። እርግጥ ልክ ነው። ኮሮናም ቢመጣ ማስክ ውስጥ ሊፕስቲክ አደርጋለሁ ብላችኋል። ችግር የለውም፣ ተግባቡ በዛ። ግን መጨረሻ ላይ ፍርድ ግን አለው። ሰይጣን እንደ ባዶ ጭንቅላት እንደሌለው፣ እርግጥ ኳስ ጭንቅላት የለው፣ እንደ ኳስ እየጠለዘን ነው። በቤተክርስቲያን ውስጥም በዓለም ውስጥም አሁን ቤተክርስቲያን ሱሪ አድርገው የሚገቡ በጣም ብዙ ናቸው። ይሄ ምንም የሚጨነቅ ሴት የለም። እንደዚህ ስርዓት የሚያዝ አለብኝ የሚል የለም። ካደረገ እንኳን ቤተክርስቲያን ሲመጣ የሆነ ነው፣ ሚስተር ነው፣ የሆነ miss ምናምን ነው። የሆነ ቦታ ደግሞ ሲሄድ ሌላ ነው። በጣም ድብልቅልቅ ነው ያለው። የዓለም አንዱ ፍላጎት ይሄ ነበር፣ ተሳክቶላቸዋል። ዓለማውያን አውሮፓውያን ሰውን ምን ማድረግ፣ በእምነትም syncretize ማድረግ፣ ቅይጥ ማድረግ፣ ግልብጥብጥ ያለ አይምሮ እንዲኖረው ማድረግ፣ በምግባርም ለው ቅይጥ ቅይጥ እኮ ነው ያለው። አሁን አንድ ሰው በአንድ በኩል ጣሊያናዊ ነው፣ በአንድ በኩል አሜሪካናዊ ነው፣ በአንድ በኩል እንትናዊ ነው። ብዙ አይነት ነው። ሮናልዶም አለ ባለፈ እንዳለው ማለት ነው። በግራ በኩል ደግሞ ከዘፋኞች ውስጥ ማን አሉ? የሆነ አንድ ዘፋኝ አለ፣ እንትና አበበ ነው፣ ዘፋኝ አበበ የሚባል በግራ አለ። በዚህ ጋር አለሚቱ የምትባል ዘፋኝ አለች። በዚህ ጋር ደግሞ ፊልም አለ፣ ሚስተር ቦንድ የሚባል ወይም የሆነ ባንዳ የሚባል ሊሆን ይችላል። እና ያልታጠቀው ነገር አለ። እንደዚህ እኮ ቀንድ፣ ትልልቅ ቀንድ አብቀ እናስፈራለን እኮ ታውቃላችሁ። አሁን እኛን እንደው የሚያይ ስለሌለ እንጂ ቅዱሳን ቅድስና ያላቸው እኮ ቢያዩን በዚህ ጋር የሆነ ፊልም ቀንድ አለ፣ በዚህ ጋር የሆነ ዘፈን ቀንድ አለ፣ በዚህ ጋር የሆነ ጭፈራ ቀንድ አለ። ብዙ አይነት ቀንድ ነው ያበቀልነው። ስለዚህ በጣም አደገኛ ሁኔታ ውስጥ ነው ያለነው እና ዘፈን ነው ለዚህ ሁሉ ከሚያጋልጡና በዚህ ሁሉ በሽታ እንድንጎዳ ከሚያደርጉ ነገሮች መካከል አንዱና ዋናው ዘፈን ነው ማለት ነው። ይህንን እወቁት። ያው እግዚአብሔር ምሕረቱን ሰጥቶ እያኖረን ስለሆነ እስካሁንም ለመመለስ ዝግጅት ማድረግ ግን በጣም አስፈላጊ ነው የሚሆነው። እንግዲህ አንዳንድ የቀሩ ተጨማሪ ነጥቦችንና የቤተክርስቲያን አባቶች ያስተማሩትን ሌላ ተጨማሪ ትምህርት እዚህ ላይ እንጨምራለን። ጉዳቱን ተጨማሪ አንዳንድ ነገሮችን ለመዘርዘር እንሞክራለን። ግን ይህንን ከሰማችሁ በኋላ ስትወጡ በተቻላችሁ መጠን ለማቆም ሞክሩ። በተቻላችሁ መጠን፣ ያው በተቻላችሁ መጠን ምለው በአንድ ቀን ማቆም ይቻላል። ግን ለማቆም ፍላጎት ያለው ፊት አይታየኝም። ለማቆም ግን መቁረጥ አለባችሁ። ካልሆነ ውጤቱ ጥሩ አይደለም፣ አደገኛ ነው። ማለዘብ እንደዛ እንደዛ ማድረግ አይቻልም እና ወደ እግዚአብሔር ብንመለስ ይሻላል። መዓቱ፣ መቅሰፍቱ፣ አጠቃላይ መከራው ሁሉ የእነዚህ ጠባያችን መገለጫዎችና ውጤቶች መሆናቸውንም ማወቅ አለብን። እንግዲህ አምላካችን እግዚአብሔር በቸርነቱና በምሕረቱ እንደ ኃጢአታችን እንደ በደላችን ሳይመለከት ወደ ትክክለኛው የኦርቶዶክሳዊ ሕይወት እንዲያመጣን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። የነቢያት፣ የሐዋርያት፣ የሊቃውንት፣ የጻድቃን፣ የሰማዕታት፣ የቅዱሳን ሁሉ ምልጃ ከሁላችን ጋር ይሁን። ያስተማረን የመከረን የአባቶቻችን አምላክ ሁሉ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።